ግጥሜ እንደዚህ ይላል። ጋሽዬ የእኔ ውድ አባት፣ የቤታችን ምሰሶ፣ የልጆች ኩራት፣ ለእኛ የምታስብ የምታየን በስስት አባቴ አንተ ነህ የሆንክልን ትምክት። በጣም የምትወደን የምትሳሳልን፣ እኛን ለማሳደግ ብዙ ያየህልን፣ ለራስህ ሳትለብስ እኛን ያለበስከን፣ ውበትህን አጣህ እኛ እንዲያምርብን። አባቴ ከአሁን በኋላ ግን ያሰብከው ሞልቶልን ስትቸገር ሳይሆን ስትደሰት ልይ። ውይ ጋሽዬ፣ የረሳሁት ነገር ላልፈው አልፈልግም ይሄን ሳልናገር። ጥፋት ስናጠፋ የምትጮኸው ነገር፣ ስታወራ ስትስቅ የምትፈጥረው ግርግር ሁሌም ይገርመኛል። ቀስ ብለህ ማውራት የማትችለው ነገር ሁሌም ያስቀኛል። ደግሞ እኮ ጥፋት ስናጠፋ የምቀጣበት መንገድ አሌ ያሰኛል ጋሽዬ ሲናደድ። ደግሞ እስኪ ልጠይቅህ፣ ትልቅ ዱላ ይዘህ የምታሯሩጠን ትመታን ነበረ ያኔ ብታገኘን? እኔ የሚገርመኝ ከቁጣህ በኋላ ሲከፋን ስታይ አንጀት ሲበላ፣ በሚያምሩ ቀልዶች ስታደርገን ፈታ፣ ስንስቅ ለማየት ስትሞላን ፈገግታ። ጋሽዬ በጣም እወድሃለሁ፣ ሁልጊዜ መልካም እመኝልሃለሁ። ጋሽዬ የእኔ ውድ አባት፣ የቀረው ዘመን እርፍ የምትልበት፣ ለፍተህ ባሳደግከን በእኛ በልጆች የምትካስበት የቀረው ዘመን ይሁን እልሃለሁ።
እንዴት ብለሽ ልትጽፊው የቻልሽው? መቼ ነው የጻፍሽው? ከሄደሽ ከመጣሽ በኋላ ነው?
ደስ ብሎኝ።
እዛ አዲስ አበባ ሄደሽ ከመጣሽ በኋላ ነው የጻፍሽው?
ኧረ አይደለም፣ ቆየ ከጻፍኩት ግን አልጨረስኩትም።
ለምን እስካሁን ለምን አታነቢልኝም ነበር?
ያው እኔም ክብላ ነኝ ታውቃላችሁ። ቶሎ መረጃ በትናለሁ፣ አላስቀምጥም። እንዲህ ቆጨት ቆጨት አድርጌ የማስተርፈው ነገር የለም። ይገርማችኋል፣ ገንዘቡ የተወሰደው ቆይቷል። እንዲያውም አንድ 2 ወር ሊሆን ነው ገንዘቡ ማለት ነው። ነገር ግን እንድትጠይቁልን የምንፈልገው ነገር አንድ ግራ የገባን ነገር አለ። በእርግጥ እግዚአብሔር ይስጣት፣ እጇ ይባረክ። የወሰደችውን በዚህ አጋጣሚ መልሳለች። እልል በሉ፣ እልል በሉ። አዎ ምንም ፋኪ እውነት ለመናገር ሌባ አይደለችም። ገንዘብ መልሳለች። ቁራጭ አንድ ብር እንኳን የለባትም። እግዚአብሔርን እልል በሉ፣ እልል በሉ፣ አዎ እልል በሉ። ምንም ነገር የለባትም። እኔ ይኸው ምልላችኋለሁ፣ አንድ ብር የለባትም ፋኪ፣ አንድ ብር መልሳለች። እና የኔ ውድ ነገ ምናልባት በቪዲዮ ትመጣለች። ከሷ ደግሞ ሳትዘበራርቂ okay፣ በምንተዋወቀው መንገድ ቪዲዮ ሰርተሽ ፖስቺ፣ ራስሽን ንጹሕ ነኝ፣ እንደዚህ እንደዚህ ነበር የተፈጠረው፣ እንደዚህ ተሆኗል እና በእንደዚህ እንደዚህ ተስተካክሏል ብለሽ በጨዋ ደንብ በጨዋ በደንብ ስል እመጣለሁ ብትሉ ውዩውላችሁ። በቃ community በ community ነው የማደርገው እየለቀኩኝ ማለት ነው። ከነ ድምፃችሁ፣ ከነ record ኣችሁ፣ ከነ የምትባልጉበት ቦታ ሁላ ማለት ነው ፎቶአችሁን የምፖስተው ቀና እንዳትሉ ነው ማድረጋችሁ። ነገር ግን በጨዋ ደንብ አዎ ማርያምን ጎበዝ፣ እግዚአብሔር ይስጣት። ፋኪ የወሰደችውን ገንዘብ ወይም እናሻሽለው የተበደረችውን ገንዘብ መልሳለች። እዳ የለባትም። እልልልልልልልልልልል አቤቱ በነካጅሽ የእኔም ገንዘብ ይመለስልኝ። እንደው የኔ መድኃኔዓለም፣ እንደው የኔ መድኃኔዓለም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾች እንዴት ናችሁ? አነኛ አልሐምዱሊላህ። እንግዲህ ደግሞ ማለት ነው የተንቢ ይህን 2 ቀን ወይ 3 ቀን ሊሆናት ነው መሰለኝ። ያው ተራ በተራ እንግዲህ አስተምራቸዋለሁ፣ እቀጣቸዋለሁ እያለች እየተናገረች ነው ማለት ነው። እና ግን አንዳንድ ጊዜ በነዛ ሰዎች ላይ የምታረጊው ነገር ሰዎችን ይጎዳሉ አይጎዳም ወይ ብለን ብናስብ ጥሩ ነው ማለት። አሁን ማን ነው ያችን ፈኪን በአንድ አፍ ሁለት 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 ምላስ ነው የሚባለው። እንደዚህ አይነት ነገር መጀመሪያ ሌባ ናት፣ በቃ የሰው ብር አውጥታ ወስዲያ ምናምን ብላ ሙልጭ አርጋ በቃ ሙልጭ አርጋ ሰደበቻት። የረቢ ከሴት የማይወጣ ቃል ሁሉ ነው እያወጣች እየሰደበቻት ማለት ነው። ከዛ ደግሞ መልሳ ደግሞ ብሯን መልሳለች፣ ብድር ነበረ፣ ብሯን መልሳለች፣ ብድር ነበረ። በቃና የሆነ ፈኪን በቃ ጎበዝ መጀመሪያ አይታችኋል እንዴት አድርጋ እንደሰደበቻት ማለት ነው። ወላሂ በጣም የሚያሳፍር ስድብ፣ ከሴት የማይወጣ ስድብ ነው እንደዛ አድርጋ የሰደበቻት። እንደገና ደግሞ መለስ ብላ አረ በፈጣሪ በጣም ነው የሚያስጠላው ወላሂ። ቢያንስ ደግሞ ወይ ተሳስተሽም ከሆነ ወይም በንዴት ከሆነ እንደዚያ የተናገረችው ይቅርታ ማለት ነበረብሽ ማለት ነው። እና አሁን እንደገና እንደገና መልስኮ ፈኪ ጎበዝ ናት፣ ፈኪ እንደዚህ ናት። ኧረ በእርግጥ ሁላችሁም እየተመካከራችሁ ሊሆን ይችላል። ያው የዩቱብ ገንዘብ መቼም ሁሉም ለመስራት ስለሆነ እንትን የሚለው ግን ደግሞ የኔ በሰዎች ዘንድ እንድትጠላ በሰዎች ዘንድ ገጽታዋ ሌላ እንዲሆን ነው የምታረጊው ማለት ነው። እንደዚህ አይነት ነገር ስትሰሪና አሁን ደግሞ ሀይሚን በ10 አመቷ እና በ12 አመቷ ነው እኛ ጋር የመጣችው አለች እና ከሌላ ቦታ እንደመጣች ያኔ በአሳዳጊ እንደ እነዚህና አብርሽ እናትና አባት እንደ አሳዳጊ ሆነው እንደ አሳደጓት አይነት ነው እና የተናገረችው። ብዙ ብዙ ልጆች እያዘኑ ነበር በሀይሚ። እኔ ግን በቃ ያኔ መልኳንም እወት እስኪ እናቷን ነው የምትመስለው ሀይሚ ማለት ነው። እና አንዳንድ ሰው በቃ ልክ ዝም ብሎ ያው ሚዲያ ላይ የሚተወራው ነገር ሰዎች እኛ እናምናለን። እዛ ያን ሰው እዛ ቦታ ካልሆነ ማወቅ አይችልም። ያ ሚዲያ ላይ የተወራው ስለሆነ የሚታመነው ማለት ነው፣ የሚታየው ማለት ነው። እና አሁን ሀይሚን አብዛኛዎቹን በቲክቶክም ሆነ በምንም በቃ ያዝናሉ ለሀይሚ። በቃ እሷ እንደውም የወሎ ልጅ ናት፣ ሀይሚ የወሎ ልጅ ናት ምናምን እስከ ማለት ድረስ ደርሰዋል ማለት ነው። ግን ያው እሷ እናትና ያኔ እንግዲህ እኔ እንደ እናትና እንደ አባት ነው የማስባቸው። እንግዲህ ወላሁ አለም ያን እዛ ያልሆነ ሰው ሊያውቅ አይችልም ማለት ነው። ግን በቃ የምታሳየው ነገር ወንድሞቿ ጋር ለአባቷ ጋር እናቷ ጋር የምታሳየው act የእውነት እናትና አባት ነው የሚመስሉት። እንግዲህ ያንን ፈጣሪ ወቅ ደግሞ መልኳም ስትታይ ደግሞ እናቷን ነው የምትመስለው ማለት ነው። እና በቃ የሆነ ነገር ስንናገር ያው ለሚዲያውም ለሰውም ሰውም ወደኛ እንዲመጣ ለማድረግ ቢሆን እነዛን ሰዎች በማይጎዳ መንገድ ቢሆን አሪፍ ነው ብዬ አስባለሁ እንደኔ።